በሁለተኛው የዓለም ጦርነት ወቅት ጥምረት የፈጠሩት ኃይሎች ኖርማንዲ ፈረንሳይ የገቡበትን 80ኛ ዓመት ለማሰብ በተዘጋጀው ስነ ስርዓት ላይ የታደሙት የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን በዓለም ዙሪያ ዲሞክራሲን ለማስፈን አሜሪካ ያላትን ሚና በአጽንኦት አስረድተዋል። ባይደን በፈረንሳይ የነበራቸውን ቆይታ ከማጠናቀቃቸው በፊት ከፓሪስ አንድ ሰዓት ያክል ወጣ ብሎ በሚገኘው አስኔ ማርኔ የተሰኘ የአሜሪካ መቃብር ስፍራ ተገኝተው በጦርነት ለተሰዉ አሜሪካውያን ክብራቸውን የገለጹ ሲሆን፣ በአንደኛው የዓለም ጦርነት ወቅት ሕይወታቸውን ያጡ ከ2200 የሚበልጡ የአሜሪካ ወታደሮች መቃብር ስፍራ ላይ በተገነቡ ነጫጭ መታሰቢያ ድንጋዮች ፊት ለፊትም የአበባ ጉንጉን አስቀምጠዋል።
And the idea that we were able to avoid being
በአውሮፓ ውስጥ የሚካሄዱ ዋና ዋና ጦርነቶች ውስጥ ከመሳተፍ መቆጠብ እንችላለን የሚለው ሀሳብ ተግባራዊ አይደለም። ለዚያም ነው አሁን ያለንን አጋርነት መቀጠላችን፣ እነዚህን ትብብሮች ማጠናከር መቀጠላችን፣ ኔቶን ማጠናከራችንና ከሁለተኛው የዓለም ጦርነት ማብቂያ ጀምሮ ስናደርግ የቆየነውን ነገር ማጠናከራችን እጅግ አስፈላጊ የሚሆነው።
ባይደን እንደ አውሮፓውያን አቆጣጠር ሰኔ 6 1944 ከ130 ሺህ የሚበልጡ የህብረቱ ወታደሮች የእንግሊዝን መተላለፊያ አቋርጠው በሰሜን ምስራቅ ኖርማንዲ በተሰኘችው የፈረንሳይ የባህር ዳርቻ ላይ በማረፍ በታሪክ ትልቁ ወረራ መሆኑ የሚነገርለት የባህር ላይ ወታደራዊ ወረራ የተፈጸመበትንና ፈረንሳይና አብዛኛው አውሮፓ ከጀርመን የናዚ ኃይሎች ነጻ የወጡበት ቀን በሚታሰቡባቸው ስነ ስርዓቶች ላይም ንግግር አድርገዋል። ባይደን በፈረንሳይ የነበራቸውን ቆይታ በእርሳቸውና በዚህ ዓመት ፕሬዝዳንታዊ ምርጫ ሪፐብሊካኖችን ወክለው የሚወዳደሩት የቀድሞ ፕሬዝዳንት ዶናልድ ትራምፕ መካከል ያለውን ልዩነት ለማጉላትም ተጠቅመውበታል። በአሜሪካ ድምፅ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።